አንድ ሰው ወረቀት የሌላትን ሴት አስገድዶ ከደፈረ it's okay፣ ወረቀት የሌላትን ሴት ስለሆነ የደፈረው it's okay ይድፈራት ይባላል። እንደዚህ እኮ የምትሉት እኮ እናንተ ናችሁ። ለሌባ፣ ለደፋሪ፣ ለህገወጥ ደላላ የልብ ልብ የምትሰጡት። እንዲህ ብሎ ነገር የለም። ወረቀት አለመኖሩ ሌላ ጉዳይ ነው። መደፈሯ ሌላ ጉዳይ ነው። በመደፈሯ ሄዳ ትከሳለች። ተመርምራ ሰውነቷ ላይ እውነት ደፍሯት ከሆነ ትልቅ ወንጀል ነው፣ ትልቅ ቅጣት ነው እሱ ላይ የሚፈረድበት። ከዛ እሷ ፍርዷ ከተፈረደለ በኋላ ሲያለቅስ ሲያልቅ ወረቀት ስለሌለሽ ወደ ሀገርሽ ሂጂ ትባላለች። ያ ነው እንጂ ወረቀት የሌለው ሰው ቢደፈር አይከስም፣ ቢገደል አይከስም። እንዴ እንደዚህ አይነት ነገር የልብ ልብ እየሰጣችሁ እነዚህ ህገወጥ ደላሎች እና ሌቦች፣ ደፋሪዎች ብዙ ወረቀት የሌላቸው ሴቶችን እንዲደፍሩ እየጋበዛችሁ ነው። ረፉ። እንደዚህ አይነት wrong information ሚዲያ ላይ ወጥታችሁ አትስጡ። ስለዚህ አሁን እህታችን መደረግ ያለበት ምንድን ነው? አቅራቢያዋ የሚገኝ ፖሊስ ጣቢያ ሄዳ ክስ መመስረት ነው ያለባት። ከዛ ትመረመራለች። ሆስፒታል ይልካታል ራሱ ፖሊስ ጣቢያው። ከዛ ትመረመራለች፣ ሰውነቷ ይመረመራል። እውነት እንደተባለው ተደፍራ ከሆነ ቀጥታ እንዴት እንዴት አድርገው ካለበት ጆሮውን ይዘው እንደሚያመጡት ታያላችሁ። መጀመሪያ ግን እሱን ለመያዝ እሷ መመርመር ያስፈልጋታል። ገባሽ? ስለዚህ ኤምባሲ አይደለም የሚከሰሰው፣ ትክክለኛ ቦታ ሄዳችሁ ፖሊስ ጣቢያ ክሰሱ። ይሄ ነው ትክክለኛው ነገር።
እሺ አቢባ አመሰግናለን። እኔ የምለው አሁን ባለፈው ማለት ነው እዚህ አይነት ጓደኛዬ ማለት ነው ደፍሮ 2 ወር አርገዛ ምን አረገች? ሂዲ ሂዲ ብለን ማለት ነው መንግስቱ አቀርበና
ሂደች። ይቻላል። ጎግል ላይ ገብታችሁ search አድርጎ አንድ የተደፈረ ሰው ውስጡ መደፈሩን ለማወቅ ምን ያህል ጊዜ ይቆያል ምርመራው፣ በምን ያህል ጊዜ ምርመራው እስከ ምን ያህል ጊዜ ድረስ ይታወቃል? ዶክተር ጠይቁ ወይንም ጎግልን ጠይቁ። እሺ ውዴ።
ከተደፈሩ በኋላ ታንቀው የሚሞቱ ልጆችን ፍትህ የምንጠይቅበት ሀገር ላይ ቆመን እንደዚህ በፍላጎት ከናለባበስ ጭምር በዚህ ልክ የሄደችን ሴት ተደፈረች ብሎ ለመናገር ትንሽ ይቀረናል። ለአውሮፓውያን ምናልባት ሊሆን ይችላል፣ ለእኛ ግን ለአፍሪካውያን ብሎም ለኢትዮጵያውያን ግን ትንሽ ከበድ ስለሚለኝ ነው ቅድም ፍቅር እየጻፍኩልሽ የነበረውና ልጁን አላቃውም አላቃቸውም፣ ግን አንዳንድ ይሄ ከዱባይ በኩል የሚመጣ መዓት በጣም ሀገራችን ላይ ያሉ ሀቆች እየተደበቁብን ነው ያለውና ሀገራችን ላይ እየተፈጸመ ያሉ በደሎችን እንዲደበቅብን እየተሰራ ነው ያለው። Especially በእነ መሲ ብርጅስቶ የሚመጣ ነገር ሆን ተብሎ ፖለቲካን ጥያቄዎቻችን ሀገራችን ላይ ያለውን ነገር እንዳንጠይቅ እየተሸፈነ ያለብን ይመስለኛል። እና ከዚህ angle ነው ቅድም ጀምሬ comment ስጽፍልሽ የነበረው እና
ልጁን አንቺ አይ no ስለማታውቂው ነው። አብዛኞቻችሁ ልጁን አታውቁትም። እኔ አሁን ልጁን አዲስ አበባ አብሮት ከሚኖሩት ልጆች ታሪኩን ሰምቻለሁ። ይህ ልጅ by the way የጀመረው ኢትዮጵያ ነው፣ ሴት መድፈር። ትልቅ ሴትዮ ደፍሮ መድፈር አይደለም። የእሷን ደግሞ በሚገርም ሁኔታ ስራ ልታስገባው እሷ ደፋ ቀና ባለችበት እንዴት ሴትዮዋ በእጁ እንደገባቸው አይታወቅም። የእርቃን ፎቶ ይዞባት እዚህ ኢትዮጵያ እያለ ራሱ ብር ይቀበላል። ልጁ ለማዳ ነው፣ በቃ መተዳደሪያውን። ይሄ ብታምኑ ባታምኑ የሆነ ሰው በላቡ ነው አይደል ለፍተሽ የምታድሪው አንቺ። እሱ ደግሞ የሰዎችን እርቃን የወንድም የሴትም ነው በመያዝ ብር የሚሰበስበው። ወንድ ልጅ በሴት account ገብቶ ጀንጅኖ አስምጦ ብር የሚቀበል ልጅ ነው። ሴትንም እንደዛው። ሁለተኛ ወላጅ እናቱን ልጨርስልሽ።
ግን ቆይ
ወላጅ እናቱን ቆይ ወላጅ እናቱን የልጁን ቆሻሻነት እየነገርኩሽ ነው። ወላጅ እናቱን እንግዳ ቤቱ ይዞ ሄዶ እናት ናት ሲባል የቤታችን ሰራተኛ ናት የሚል ነው። ከእንደዚህ አይነት ልጅ ምን ትጠብቂያለሽ? ገብቶሻል? ያቺ ልጅ ወረቀት ስለሌላት ነው የተደፈረችው።
ይኸውልሽ የግል ስብዕናው በጣም ብዙ አይነት ሊሆን ይችላል። ይኸውልሽ በጣም ብዙ ሊሆን ይችላል የግል ስብዕናው።
ፍቅር አንዴ አንዴ ሰፈ ፍቅርዬ እንደ ማነች ሚስማርን contact ማድረግ አይቻልም። እንትን suspend ተደርጋለች። ስለዚህ አንቺ ነሽ ልታገኛት። Text ሳረግላት suspend ተደርጓል። በኋላ Suspend ተደርጋለች።
በቃ በዋትስአፕ አወራታለሁ።
እሺ ቀጥሉ። ይቅርታ።
መሲ ምናምን ደግሞ ላልሽው መሲ ይሄን case ይዛለች። By the way መሲም ናት ይሄንን ፎቶዎችም እንትን ያለችው። ግን አሁን እዛ ሀገር መሲ ገብቶሻል። እሱም እሷም እንትን አላቸው፣ መኖሪያ ID አላቸው። ስለዚህ ይሄ ልጅ ተደፈረችው ተደፈርኩት ያለችው ልጅ ለፖሊስ ቀርባ መረጃ ካልሰጠች ማንም የሚጠየቀው? መሲን በስም ማጥፋት ወንጀል ይከሳታል። አንቺ ሰው ለመርዳት ሄደሽ አንቺ እንደ ወንጀለኛ እስር ቤት መወርወር የለብሽም አይደል? እኛውም ባለታሪኳን አይደለም ሌሎች ሴቶችም አሉ እንደዚህ በየጊዜው ገንዘብ
ባለታሪኳ አልከስም ብላለች የሚል አሁን የሆነ ቪዲዮ
አይደለም። እንግሊዝ ሀገር አሁን እናትና ልጅ አሉ ገንዘብ የሚቀበላቸው፣ እናትና ልጅ ከሁለቱም side ማለት ነው። ከተለያየ ሀገር ነው ብር የሚቀበለው። አሜሪካን አለች የሚቀበላት። ስለዚህ አሁን ዱባዮች ላይ ብቻ
ግን መሲ እኮ መሲ ዛሬ ሳይሆን ለአረብ ሀገር ሴቶች እውነት ለመናገር በጣም ለፍታለች። ሀቅ ጥሩ ነው ማለት አንዳንድ ጊዜ የሰሩትንም ነገር ማበረታታት፣ ብር የተበሉ ልጆች ከደላሎች ጋር ምናምን።
ያቺ ልጅ ራሱ እኮ 60,000 ብር እኮ እኔ live ላይ ቁጭ ብዬ ስታስመልስ አይቻልም። 60,000 ብር የተበላች ልጅ። ስለዚህ አንዳንዴ ጥሩ የሚሰሩትን ሰዎች ብናበረታ። ለምን ዱባይ ጊዜ የለም እናውቀዋለን እኛ ሀገሪቱን እኔ በደንብ ነው የማውቃት። ጊዜ የለሽም፣ ከሰው ጋር እንኳን የምትገናኝበት ጊዜ የለሽም። እነሱ የስራ ሰዎች ናቸው። ሱቋን ዘግታ ነው ለእያንዳንዱ ሰው አብራ የምትሮጠው በየፖሊስ ጣቢያ። ስለዚህ አንዳንዴ ያው የግል አስተያየትም ስንሰጥ ሰዎችን attack ባናደርግ ጥሩ ነው። ቀጥሉ።
አይ እሱን እንነጋገር ካልሽማ
አዎ ማለት ፖለቲካ ምናምን ስላለች አሁን ስለ ፖለቲካ ሳይሆን እያወራን ያለ ነው ያው ስለ ግለሰቡ ነገር ስለሆነ ስለ ግለሰቡ ብናወራ ጥሩ ነው ብዬ አስባለሁ። መሲ ናት ይሄንንም እኮ ያወጣችው መሲ ናት እንጂ ማንም አይደለም፣ እውነት ለመናገር። እና ደግሞ ለመክሰስም ሄዳ ነበር፣ ልጅቷ ፈቃደኛ ስላልሆነች ነው አይደል ፍቅር? እና እንደዛ ስለሆነ ነው እንጂ ለመክሰስ ሄደው ነበረ እኮ። ያ አሁንም አይተውትም፣ ግን ያው ልጅቷ እምቢ አልፈልግም ስላለች ነው የቀረው እንጂ ይሄ ከሀገራችን ካለው ነገር ጋር ብዙ የሚገናኝም አይደለም። ይቅርታ አድርጊልኝና ማሪዋ።
ፍቅርዬ ይኸውልሽ ማንም ለራሱ ሚዲያ ላይ ወጥቶ ስለ ጮኸ መልካም ነገር ለማድረግ ካሜራ አያስፈልግም። ለማንኛውም ካሜራ እየተደቀነ መልካም ነገር እሰራለሁ ለሚሉት ሰዎች ታያቸው። እነሱ ምናልባት አንዳንድ ቀን ፈጣሪ በራሳቸው ጊዜ የሚያጋልጻቸው ጊዜ ይመጣል። መልካምነት
ካሜራው እኮ ይኸውልሽ፣ ካሜራውን እኮ የደቀነው ሀፒ ነው። ምን ያደርግ አሁን አንደኛ ጥያቄ መኖሪያ ቤት ውስጥ ሽንት ቤት ውስጥ ሁሉ ሳይቀር ካሜራ አለ። ምን ያደርጋል ነው?
አዎ ልጅ በጣም point ኡ ጋር መጣሽልኝ። ይሄ ልጅን ልንጠይቀው የሚገባው ትክክለኛ ወንጀሉና ዳግም ሌሎች ሰዎች እንዳይማሩበት ማድረግ ካለብን ሰዎች ያለ ፍላጎታቸው ካሜራ የሚደቅነውን ነገር ትክክል አለመሆኑ በየትኛውም ዓለም even ሱቆቹ ስትገቢ በካሜራ እይታ ውስጥ
ስራው ነው እኮ ሰፋፍዬ፣ ስራው ነው። ገብቶሻል። ካሜራ ደቅኖ
በሱ ነው የሚተዳደረው።
እሱ ነው። አሁን ለምሳሌ ወንድ ሆነው ይኸውልሽ፣ ወንድ ሆነው እንግድነት ይሄዳሉ አይደል? ሽንት ቤት ይጠቀማሉ። እሱ ብር ከፈለገ ያንን ያው ሽንት ቤት የተጠቀምከውን እለቅልሃለሁ አምጣ ይለዋል። ሳይወድ በግዱ ይሰጣል። ልቀቅ አትይመችም።
ተረተሽኛል ፍቅር መጠየቅ ካለብን እንደዚህ በትክክለኛ በሚያሳምንና በሚያስጠይቀው መንገድ ነው መጠየቅ ያለብን። ለምሳሌ እያልኩሽ እኮ ነው። ቅድም ቅድም ስጽፍልሽ ነበረ። ሰዎች ያለ ፍላጎታቸው ካሜራ ደቅኖ የሚቀርጸው መንገድ ፈጽሞ የተሳሳተና ሰብአዊ መብታቸውን የሚጥስ ጭምር መሆኑን ይሄ የትኛው ሚዲያ ይቀበልሻል? ትክክለኛ ነገር ስላልሆነ ማለት ነው። ነገር ግን ይሄ ዋናውን ነገር ተሸፍኖ አንዲት ሴት መጣች፣ ከዛ አልከስም ማለች፣ ከዛ ነገሩ ይተዋል። እንደዚህ አይነት ነገሮች እርስ በርሱ የሚጋጭ ነገሮች ሚዲያ ላይ ፍትህ ስንጠይቅባቸው አንዳንዴ የማያዋጣ ይሆናል። የማያዋጡ ነገሮች ደግሞ ሚዲያ ላይ ይዘን በመጣን ቁጥር ነገ ትክክለኛ ድርጊቶች ሲፈጸሙብን እንዳንጮህ ተቀባይነት እንዳይኖረን ያደርጉናል ነው እያልኩሽ ያለሁት። ገባሽ? ከማንም ወገን ሆኜ ሳይሆን እነ መሲ ያመጡት ከዛ ደግሞ ይቅር ይደፋፈን ከዚህ በኋላ የሚል ነገር ተነሳ። የምታስታውሽ ከሆነ ዘድንግል አንስቶ ለምን ይሄን ትለናለች ብሎ ቤቱን ከፍቶ ሲያወራበት ነበረ። በመቼ ነው? ከትላንትና ወዲያ ማለት ነው። ስለዚህ የሆነ የሚፈልገው ሰው ያመጣዋል ሚዲያ ላይ፣ የማይፈልገው ሰው ደግሞ ሲያደፋፍነው የምናደፋፍን ከሆነ ትክክል አይደለም፣ ነገ ብዙ ነገሮችን እናጣለን ከሚል angle ነው። እሺ ፍቅር፣ ማንንም አውቄ አይደለም፣ የራሴ ምልከታ ነው።
እሺ ይኸውልሽ
መሲን አሁንም እኮ መሲን እዚህ ውስጥ አትክተቻት እያለች ነው። ለመሲ ሰብአዊነት ተሰምቷት ነው እንጂ ምን አገባት? አይመለከታትም እኮ። እሷም ግን ሴት ስለሆነች ሰብአዊነት ተሰምቷት ነው። ህግ ደግሞ የያዘው ጉዳይ ደግሞ በአንዴ አይደለም አይደል? ማጣራት ይፈልጋል። ገብቶሻል? የምትሄጂበት የህግ አካሄድ አለ። እነሱ ሪፖርት ስላደረጉስ ይያዛል ወይ አያዝም ላይሆን ይችላል። እሷ ብቻ አለች። ሙና እዚህ ስራ ላይ በጣም እንደምንሰራ እናውቃለን። ታሜም እንደዛው። ስለዚህ እነዚህ ልጆች ምናልባት ይህን ነገር ልጅቷ አልከስም ያለችው ውሸታችን ነው ብለዋል። ገብቶሻል? የራሳቸው መንገድ ተጠቅሟል፣ ከሰውታል። አይታወቅም እኮ ይህኔ እስኪጣራ ቁጭ በልም ተብሎ የቁም እስረኛም ሆኖም ሊሆን ይችላል። የምናውቀው መጨረሻው ነው። አንዳንዴ ባንቺ በኩልም ጥሩ ነው። ርች ልታወሪ ነበር መሰለኝ። እስቲ
አዎ፣ አይ ሰፈፍ ሰፈፍ ለሰፈፍ ነው።
ሰላም ወይ
ምንድነው ብቻውን ካሜራ ቤት ውስጥ በመግጠሙ ብቻ እንትን መከሰስ ይችላል ላልሹ ነው። እዛ ካሜራ ላይ ያሉ ሰዎቹ ራሱ የቪዲዮ ባለቤቶች ካልከሰሱ ሌላ ሰው እኔ አንቺ ይዘን ሄደን መክሰስ አንችልም። ምክንያቱም ቪዲዮውን ከየት አመጣሽው? እኔ እዛ ውስጥ ብኖር እኔ ያንን ቪዲዮ ሄጄ ለፖሊስ ያለ ፈቃዴ record ተደርጌያለሁ ብዬ ብሄድ አሳማኝ ነው። አሁን እኛ እጅ ላይ ያለ ቪዲዮ ግን ማንም ሰው ፖሊስ ዘንድ ይዞት ቢሄድ አሳማኝ አይደለም። አንዳንዴ በህግ አንጻር የምትቀበይው record እንደ ማስረጃ የምትቀበይው ነገርና የማትቀበይው ነገር አለ እንጂ ለመደፋፈን ምናምን አይደለም። አሁንም እየጮህን እያወራን ያለነው እኮ የዚህ ልጅ ነገር አንደኛ ነገር ሰው ማንም ሰው እንዲያውቀው ነው። ስታውቂው አሁን ብዙ account ኦቹ እየተዘጉበት ነው፣ suspend እየተደረገ ነው ምናምን። ከዛም አለፈ ቢባል እኮ ከቲክቶክ ዓለም ታጠፊዋለሽ፣ ቢያንስ ተጠያቂና ተጠይ እንዲሆን ታደርጊዋለሽ።
ጎበዝ። ከፍርድ ቤቱም ቅጣቱን በላይ ይኸውልሽ እናቴ፣ ከፍርድ ቤቱም ቅጣቱን በላይ እንዲህ አይነት ወንጀል ማንም አይክሰስ። ይሄ ቪዲዮ ሚዲያ ላይ በመቅረቡ ሁሉም ሰዎች ሊማሩበት ይገባል። እኔም አንቺም ሁሉም ዓለም ላይ ያሉ
ያ ነው point ኣችን።
ጎበዝ።
ያ ነው እኮ point።
እኮ ተረጂኝ እንዴ።
ምክንያቱም ይሄንን ነገር የሚሰሩ እዚህ ሀገር ያሉ ሰዎች አሉ፣ ኤሮፓ ያሉ፣ አሜሪካን ያሉ፣ ኤዥያ፣ Middle East ያሉ ሰዎች ሁሉ እንዲማሩበት ነው። ይሄ ነገር ምን ያህል ልንነሳበት እንደምንችል ሊማሩበት ነው። ሌላው ደግሞ በአንጻራዊ ደግሞ ለዚህ victim ለዚህ ነገር ተጠቂ የሆኑ ሰዎችም ደግሞ እንዲያውቁበት ነው። ሴቶችም ይሆኑ ወንዶችም ይሆኑ የሰው ልጅ ምን ያህል further እየሄደ እንደሆነ፣ ያመንሽው ሰው ምን ያህል ሊክድሽ እንደሚችል። እንግዲህ ይህ ልጅ በአራት አቅጣጫ ቤት ውስጥ ካሜራ ሲጠምድ የገዛ ጓደኞቹም even ዘመዶቹም በእንግድነት የሄዱ record የተደረጉ ሊኖሩ ይችላሉ። ይሄ እንግዲህ የድድብናው ልክ ይሆናል። አለበለዚያ ደግሞ እየመዘዘ እያወጣ የሚፈልገውን እያወጣ የሚጠቀምበት ይሆናል። ይሄንን ደግሞ ሊደረግ እንደሚችል ሰው የትም ስትሄጂ በጥንቃቄ እንድትኖሪ እንትን ግንዛቤ እንዲኖረው ነው እኛ እየጮህን ያለን።
ጎበዝ።
Okay።
እኔ ቅድም ጀምሮ ይኸውልሽ የምጽፈውም ይሄ ነው። ገብቶሻል። ዋናው ነገር ሚዲያ ላይ የምናመጣቸው ነገሮች አስተማሪ መሆን አለባቸው። ትልቁ ነገር ምንድን ነው የሚያስተምረው ብትይኝ ተደፈረች ያቺ ሴት ብለን ከምንለው በላይ እቺ ካሜራ የምትደቀነዋ ነገር ለሁሉም ሰዎች አስተማሪ ነው። ሌላው እኔ ላርግ ብል ከዚህ በኋላ ሚዲያ ላይ የሚደርስብኝ ነገር ለእኔ ማስተማሪያ ነው። ታዩ ፍርድ ቤት ሄዶ መቀጣቱ መታሰሩ አይደለም። ይሄ ካሜራ ደቅ